سعيد. Let's enjoy this happy day. عيد مبارك. Come on, let's celebrate.
የቡታጅራ ከተማ አስተዳደር እንኳን ለ1445ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያለ ምቹ፣ ሰላማዊና ውብ በሆነችው ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ የምትገኘው ቡታጀራ ከተማ ላይ በተለያዩ ኢንቨስትመንት አማራጮች ላይ በመሳተፍ በፍጥነት እያደገች ባለችው ከተማ ላይ ኢንቨስት እንዲያደርጉ ጥሪውን ያቀርባል። የቡታጅራ ከተማ አስተዳደር።
عيد سعيد. Let's enjoy this happy day.
ከተማችን ጽዱ፣ ውብና አስተማማኝ ሰላም የተገነባባት ከተማ ናትና ለንግድ፣ ለኢንቨስትመንት፣ ለኑሮ ምቹ እንደመሆኗ መጠን ከተማችን ላይ መጥተው በጋራ እንድናለማ ጋብዛለሁ። አመሰግናለሁ።
Celebrate, celebrate. Let's celebrate. Allah Allah.
የሰው ልጅ በከተማ ውስጥ ሰብሰብ ብሎ መኖር ከጀመረ በርካታ ሺህ ዓመታት ተቆጥረዋል። ዛሬም አዳዲስ ከተሞች ይፈጠራሉ፣ የነበሩት ያድጋሉ፣ አንዳንዶችም ይጠፋሉ። በሀገራችን ውስጥ በፈጣን እድገትና ለውጥ ውስጥ ከሚገኙ ከተማዎች ተርታ በቀዳሚነት ትጠቀሳለች የቡታጅራ ከተማ። ከአዲስ አበባ በስተደቡብ አቅጣጫ በ130 ኪሎ ሜትር ቅርበት ላይ ከመገኘቷ በላይ የአራት ትልልቅ መንገዶች አደባባይ መሆኗ ከተማዋን ከከተማነት በላይ የበርካታ ነጋዴዎችና አምራቾች ማዕከል አድርጓታል። በሀገራችን እስልምና ታሪክ ውስጥ ጉልህ አሻራ ያላቸው የቃጥባሬ ሼህ ትልቅ አሻራቸውንና ጥበብ ምጥቀታቸውን ያሳረፉበት የፈትህ መስጂድ መገኛም ጭምር ነው። እኛም በኢድ አል አድሃ ፕሮግራማችን በቃጥባሬ አውራድ ምሽቷን ጀምራ በቃጥባሬ አውራድ የምታነጋውን በኢስነይን ሊቃ መውሊድ የምትደምቀውን የቡታጅራ ከተማን ልናስቃኛችሁ ወደ ቡታጀራ ቀናን። ሰላማዊዋ ውቧና እንግዳ ተቀባዩ ቡታጀራ በሀገር አቀፍ ደረጃ ከከተሞች አንጻር ያላትን ቦታና ስለ ከተማዋ እድገት ልማትና ተስፋዎች ለማውጋት ወደ ከተማዋ መስተዳድር ከንቲባ አቶ አብዱ አህመድ ቢሮ አቀናን።
ጥሩ። ከቡታጅራ ከተማ አስተዳደር እንግዲህ የተቆረቆረችው በ1921 አካባቢ እንደሆነ ይነገራል። የከተማ አስተዳደርነት እውቅና ያገኘችው፣ ራሷን በራሷ ማስተዳደር የጀመረችው በ1996 ወይም 20ኛ ዓመቷን የያዘች ከተማ ናት። ከእድሜው አንጻር በተለይ ራሷን በራሷ ማስተዳደር ከጀመረችበት፣ የከተማነት እውቅና ካገኘችበት ጊዜ ጀምሮ ያለው የእድገት ሲታይ በጣም አበረታች የሆነ እድገት ላይ የምትገኝ ከተማ ናትና በየዓመቱ አዳዲስ ነገር በመፍጠር ረገድ በጣም ትታወቃለች። ከተማ አስተዳደሩ ባለው አቅም ይበልጥ ከፍ የሚልበት፣ ይበልጥ ማህበረሰቡን ነዋሪውን ፍትሐዊ ተጠቃሚነቱን በማረጋገጥ ረገድ የተሻለ እድገት ላይ፣ የተሻለ መነቃቃት ላይ፣ የተሻለ ጽዳትና ውበት ላይ የምታገኛት ከተማ ናትና ብዙዎቹም በዚህ ይወዱታልና ደረጃው ምናልባት አንጻራዊ በቁጥር ደረጃ የሚገለጸው ደረጃ እንዳለ ሆኖ እንደ ኢትዮጵያ ደረጃ ከፊት ካሉ ከተሞች ተርታ የምትሰለፍ ከተማ ናት። እንደ ኢትዮጵያ ካሉ ከተሞች ከፊት ካሉ ከተሞች ተርታ የምትሰለፍ ከተማ ናትና በደረጃ ሲገለጽ የፈርጅ ሁለት ከተማ ናት ቡታጀራ ከተማ ማለት ነው። የፈርጅ ሁለት ከተማ ናት። ከነአዳማ መሰል ከተሞች ቀጥሎ የምታገኛት ከተማ ናት። ይቺን ከተማ almost ወደ ፈርጅ አንድ ለማሄድ ለማደግ ነው እንቅስቃሴ እያደረገች ያለችው። Almost ከወጡት መስፈርቶች አንጻር ፈርጅ 1 ለመግባት ብዙ የሚቸግራት ነገር የለም እና ወደዛ ለማስገባት ነው ጥረት እየተደረገ ያለው። ከፈርጅ 1ም ከፍ ብሎ አጠቃላይ ስራዎችን በዚሁ በተያዘው አግባብና መፍጠር ላይ አክለን አጠቃላይ ማህበረሰቡን በርከት ያሉ እድሎች ያሉት ከተማ ነው። እቺ ከተማ በርከት ያለ አቅም ያላት፣ በርከት ያለ ጸጋዎች ያሏት ከተማ ናት። እነዚህ አቅሞችና ጸጋዎችን በተገቢ መልኩ መጠቀም ከቻለች ወደ ሜትሮፖሊታን ከሚባሉ ከተሞች ተርታ የምትሰለፍበት እድል ስላለ አጠቃላይ አቅደን እየሰራን ያለ ነው። አጠቃላይ ከፈርጅ 2 ወደ ፈርጅ 1 ለማስገባት ብሎ ወደ ሜትሮፖሊታን ከተሞች ተርታ ለማሰለፍም ጭምር ነው እየሰራን ያለ ነውና ይሄ ደግሞ እናደርገዋለን ብለን እናስባለን። ምክንያቱም በርካታ ያለ አቅም ያለበት ነው። በርከት ያሉ resource ኦች ያሉበት ነው። በኋላ መጠቃቀስ እንችላለን። በርካታ ጸጋዎች ያሉት area ነው፣ ከተማ ነው። እነዚህን አቅሞችና ጸጋዎች በተገቢ መልኩ መጠቀም ከቻለን ከዚህ በላይ ከተማውን ማሳደግ እንችላለን። ከዚህ በላይ ከተማውን ማልማት እንችላለን። ከዚህ በላይ ከተማውን አሳድገን የኢትዮጵያን ከፍታ እናረጋግጣለን ብለን ነው እየሰራን ያለ ነው። ይሄ ደግሞ እናደርገዋለን ብለን ነው በዚህ ልክ ነው እየሄድን ያለ ነው።
በእንዲህ ያለ የእድገት ፍጥነት ላይ የምትገኘው የቡታጅራ ከተማ በ1921 በራስ ደስታ ዳምጠው እንደተቆረቆረች ይነገራል።
ቡታጀራ የሚባለው ቃል መቼም አፈ ታሪክ ነው። የሚገርም ነገር ነው። አልተጻፈም። የተጻፈው ያው በሁለተኛ ተጽፏል። አንደኛው ቡታ የሚባል ሰውዬ ሽፍታ ነበረ። ነጋዴዎቹ ሲመጡ ቡታ ጂራ ብለውታል። በዛ የመጣ ነው ይባላል። ይሄ አፈ ታሪክ ነው። ሁለተኛ ስሙ በሁለት ነገር ይነጋገራሉ ብዙ እንትኖች። ጉታጀረ በመስቃንኛ ነው። ጉታጀረ አባትና ልጅ ናቸው። የልጁ ጉታጀረ በሁለት ጊዜ ነው ይባላል። አምስት ቆርቆሮ ተሰርቶበት በጣም ገርሞት ይሄ አውርቷል ብለው የሚያወሩ አሉ። አይደለም፣ ጀማላዎቹ ጉታጀረ በቃ ጉድ ጉድ ነገር ታያለህ ማለት ነው። አማርኛው ጉድ ነገር ታያለህ ማለት ነው።
አባት ለልጁ ነው ያለው።
አባው ያለው
ልጅ ለአባት፣ አባት ለልጅ፣
አባት የልጁ ጉታጀረ። አሁን ንግግሩም እንደዛ ነው። ጉታጀረ፣ አረ ውረድሽ ጉታጀረ፣ ጉድ ታጀረ ብሎት ልጁ ሊያይ መጣ። ጋሜላዎቹ ሲበሉ ሲቆሙ እንዲህ ሲሉ አየና እንዳልከውም ነው ብሎ አለው። በዛ የመጣ ነው ብሎ በጣም ተከራክሮ የሚነጋገር ሰው አለ። በሁለቱም ያስኬዳል።
በውስጡ እውነት ለመናገር ቡታጀራ የሚለው ሁለት አፈ ታሪክ ነው ያለው። ያ ማለት በጣም ተአምር የሆነ ነገር ታያለህ በመስቃንኛ፣ በጣም ተአምር የሆነ ነገር ታያለህ ማለት ነው። ጉድ ታጅ አረ ነው በመስቃንኛ።
የቡታጅራ ከተማ ራሱ በሚያመነጨው ገቢ ራሱን ችሎ እየተንቀሳቀሰ ነው። የሕዝቡን የመንገድ፣ የውሃና ሌሎች ጥያቄዎች ለመመለስ በ2016 ብቻ በ141 ሚሊዮን ብር 44 ፕሮጀክቶችን በመስራት ላይ ሲገኝ ከ90% በላይ የሚሆኑ ፕሮጀክቶቹን ከሰኔ በፊት አጠናቋል።
መልካም። ከተማ አስተዳደሩ እንግዲህ እንደምታየት በርከት ያለ ጸጋዎች፣ በርከት ያሉ አቅሞች ያሏት ከተማ ናት ብዬ ስለው አንዱ ከዋናው መዲናችን አዲስ አበባ በ135 ኪሎ ሜትር ላይ የምትገኝ ከተማ ናት። በቅርብ ርቀት ላይ የምትገኝ ከተማ ናት። አሰፋፈሯም አጠቃላይ topography ውም የመሬት አቀማመጡን በተመሳሳይ ለምቹ የሆነ area ላይ ነው ያለው። በምስራቅ ወይም በዘቢዳር ተራራ ሰንሰለታማ ተራራ ስር ያለ ምቹ አየር ያለው አራት መሰረታዊ ከበርካታ ከተሞች የሚያስተሳስሩ መንገዶች ያሏት ከተማ ናት። አጠቃላይ ከአዲስ አበባ ወደ ሆሳና መስመር የሚወስደው መንገድ ማየት እንችላለን። ወደ ዝዋይ መንገድ አጠቃላይ የሚወስደው መውሰድ እንችላለን። ወደ ወላይታ አርባ ምንጭ መሰል የሚወስዱት ከተሞች ማነው መንገድ ማየት እንችላለን። በዚህ በኩል በወልቂጤ ጅማ መስመር የሚወስደው መንገድ ማየት እንችላለን። አራት መሰረታዊ የሆኑ በአራቱም አቅጣጫ strategic የሆኑ መንገዶች ያሉት ከተማ ነው። እቺ ከተማ እንደምታውቃት አየሯ ለኑሮ፣ ለንግድ፣ ለኢንቨስትመንት ምቹ የሆነች ከተማ ናትና ቅድም እንዳልኩት እድሜዋ በተለይ እውቅና ካገኘችበት ጊዜ ጀምሮ ያለው እድሜዋ ሲታይ አንጻራዊ በጣም የተሻለ እድገት ላይ ያለች ከተማ ናትና ምናልባት እንደ ቡታጅራ ከተማ አስተዳደር ምናልባት በሀገር አቀፍ ደረጃ እንደዚሁ በከተማና መሰረተ ልማት ሚኒስቴር እንደዚሁ ከኢትዮጵያ ከተሞች ትብብር መድረክ ጋር በጋራ ሆኖ ከተሞችን አወዳድሮ ነበርና ወላይታ ከተማ ላይ በምድብ 2 ከተማ ቡታጅራ ከተማ አስተዳደር ከ26 ከተሞች አንደኛ ደረጃ የወጣችበት ነው።
ይሄ አንዱን ፊት ለፊታችን ላይ የምታገኙት ዋንጫም በዚሁ ውድድር የተገኘ ዋንጫ ነውና በባለፈው ሳምንትም በተመሳሳይ አጠቃላይ የኢትዮጵያ ከተሞች ትብብር መድረክ ወይም association ኑ በየጊዜው የተሻለ መነቃቃት ላይ ያሉ ከተሞች በ criteria ይመረጣሉና last week ም በባለፈው ሳምንትም በተመሳሳይ የሳምንቱ ምርጥ ከተማ ተብሎ የተለየበትና ፊት ገጹ ላይ የህትመት አካል የሆነበት ሂደት ነው ያለውና አጠቃላይ እንደ ቡታጅራ ከተማ አስተዳደር አንጻራዊ በጣም የተሻለ እድገት ላይ ያለ ብለን የምንለው ከተማ ነው። አንጻራዊ በጣም የተሻለ እድገት ላይ progress ላይ ያለ ግን ደግሞ ባለው ልክ፣ ባለው አቅም ልክ፣ ባለው ጸጋ ልክ፣ ባለው የመልማት ፍላጎት ልክ፣ በማህበረሰቡ ቅንነትና acceptance ልክ ያደገ ከተማ አይደለም። ከዚህ በላይ ማድረግ መቻል አለበት። ከትናንሽ ከተሞች ራሱን ያነጻጸረ ዝቅ ብሎ ያለ ከተማ ነው። ከዚህ በላይ በጣም መሄድ መቻል አለበት ብለን ነው አቅደን እየሰራን ያለ ነውና ከዚህ ጋር ተያይዞ ምናልባት አንዱ የተወሰኑት ለመጥቀስ ያህል በተለይ በመሰረተ ልማት ከመሰረተ ልማት ጋር ተያይዞ ምናልባት ዞር ዞር ብላችሁ አይታችሁት ከሆነ የውስጥ ለውስጥ አስፋልት አይተን ከሆነ ደረጃቸውን የጠበቁ የውስጥ ለውስጥ አስፋልት የተገነባበት ሂደት ነው ያለው። Aggressively እየሰራን ያለ ነው። ከዚህ ጋር ተያይዞ ሁሉም ቀበሌዎች በውስጥ ለውስጥ አስፋልት የተሳሰሩ ናቸው። ሁሉም የከተሞቹ ቀበሌዎች በውስጥ ለውስጥ አስፋልት በጣም የተሳሰሩ ናቸው። ዋናውን አስፋልት የሚያስንቁ የአስፋልት ስራዎች ያሉበት ነው። ዘንድሮ ብቻ ከ100 ሚሊዮን በላይ የከፈልንበት ነው ለውስጥ ለውስጥ አስፋልት ማለት ነው። ዘንድሮ ብቻ ከ100 ሚሊዮን በላይ የከፈልንበት ነው። ከዛ ባሻገር ወደ ቀጣዩ ሌላ ተጨማሪ አስፋልት መግባት አለብን ብለን ወደ 2.81 ኪሎ ሜትር አዲስ የውስጥ ለውስጥ አስፋልት መገንባት ብለን ውል ስምምነት ፈጽመናል ከኢትዮጵያ ኮንስትራክሽን ድርጅት ጋር ተያይዞ። አብዛኞቹ የከተማችን የአስፋልት ስራዎች ከኢትዮጵያ ከኢኮስኮ ጋር በተፈጸሙ ውል ስምምነት የተገነቡ ናቸው። አብዛኞቹ almost እንደ ቡታጅራ ከተማ ከመነሻው እስካሁን ድረስ የውስጥ ለውስጥ አስፋልት እየተገነባ ያለው ከኢትዮጵያ ኮንስትራክሽን ድርጅት ጋር ተያይዞ ወይም ከኢኮስኮ ጋር ተያይዞ በተፈጸሙ ስምምነቶች ነው እየተሰራ ያለውና still ወደ 2.81 ኪሎ ሜትር በ334 ሚሊዮን የአዲስ አስፋልት ለማስገንባት ውል ስምምነት ፈጽመናል በቅርብ ማለት ነውና ከዚህ ጋር ተያይዞ የተሻሉ ስራዎች የተሰሩበት ነው። ሲታይ ቀላል ይመስላል። ከ15 ኪሎ ሜትር በላይ የውስጥ ለውስጥ አስፋልት ዋናው አስፋልት ሳይጨምር የተገነባበት ነው። ይሄ አዲሱን ጭምር ሳይጨምር ማለት ነውና ከዛ ባሻገር ውሃ አካባቢ ይሄ ምናልባት ከአስፋልት ጋር ተያይዞ በማዕከላዊ ኢትዮጵያ እንደ ፌዴራልም እንደ ሀገር አቀፍም ደረጃ የተሻለ ግንባር ቀደም ተብሎ የሚባል ስራ ነው። ይሄ ግን በደንብ ማጠናከር ከኛ ይጠበቃል ማለት ነው። ይሄንን ሲሰራ ግን በተለየ ፈንድ የተሰራ አይደለም። በተለየ ፈንድ የተሰራ አይደለም። በ UIDP የተሰራ አይደለም። በውስጥ አቅም የተሰራ ነው። ከውሃ ጋር ተያይዞ አጠቃላይ ቡታጅራ ከተማ አስተዳደር 24 ሰዓት የውሃ ሽፋን ያለበት፣ 24 ሰዓት ውሃ የሚፈስበት ከተማ ነው። በውሃ ቡታጅራ ከተማ ገብቶ ውሃ አጥቼ ወጣሁ የሚል አካል አታገኙ። ይሄ አንድ ጊዜ የተሰራ ብቻ ሳይሆን ሁሌ የሚሰራ ስራ ነው። አሁንም አጠናክረን ማስቀጠል አለብን ብለን ዘንድሮ ከ50 ሚሊዮን ያላነሰ አዲስ የከርሰ ምድር ውሃ ገንብተን ያስመረቅንበት ሂደት አለ። ማስፋፊያ አካባቢ ያለው ማህበረሰባችን ነዋሪያችን የውሃ አገልግሎት ማግኘት እንዲችል ማለት ነው። 24 ሰዓት የውሃ የሚፈስበት ከተማ ነውና ይቺን በደንብ አስጠብቀን ማስቀጠል ያለብን አንዱ የከተማ መገለጫ ውሃ ስለሆነ።
ከተማ መስተዳድሩ አሁን ካለበት የቢሮ ጥበት ተላቆ ነዋሪውን በሚፈልገው ልክ ለማስተናገድ የሚያስችለውን ባለ 10 ወለል ህንፃ በማስገንባት ላይ ሲገኝ ህንፃው የመሰብሰቢያ አዳራሽ፣ ቢሮ፣ ለሌሎች አገልግሎት የሚውሉ ክፍሎች አካቶ በመገንባት ላይ ይገኛል። እንደ ሀገር በ2015 የ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች ውስጥ 3.2% ብቻ ሲያልፉ በቡታጀራ ከተማ 6.7% ተማሪዎች ቢያልፉም ከንቲባው የትምህርቱ ጉዳይ አሳሳቢ ነው ይላሉ።
ከትምህርት ጋር ተያይዞ እንደሚታወቀው በሀገር አቀፍ ደረጃ ውድቀቱ ለማንም የምንሰጠው አይደለም። ለትምህርት ለተማሪዎች የምንሰጠው አይደለም፣ ለመምህሩ የምንሰጠው አይደለም፣ ለትምህርት ተቋማት የምንሰጠው አይደለም፣ ለመንግስት ብቻ የምንሰጠው ሳይሆን እንደ ሀገር የወደቅንበት ነው። አጠቃላይ ትምህርት ጥራት ላይ የገጠመን ውድቀት ጨከን ብለን ማስተካከል ካልሆነ በስተቀር ልናስተካከለው አንችልም በሚል ተጀምሯል። እኛ ከተማም ላይ ይሰራል። እኛ ከተማም ላይ ይሰራል። እንደ ሀገር የመጣው ውጤት አማካዊ ይታወቃል። የባለፈው እንደ ከተማችንም የሚመጥን አይደለም ካለው access አንጻር 7% ማይሞላ አይነት 6.7% አካባቢ ነው ማሳለፍ የቻልነው 12ኛ ክፍል ማለት ነው። ይሄ totally fit አያደርግም ካለው አቅም አንጻር፣ ካለው access አንጻር እኛ ውድቀት ከውድቀትም ውድቀት ብለን የገመገምነው። ስለዚህ ይሄ ዘንድሮ መደገም የለበትም ብለን ጨከን ብለን ወደ ተግባር የገባንበት ነው። ይሄ ስንገመግም ከአዳራሽ አይደለም የጀመርነው፣ ተቋሞቹ በአካል ከምልከታ ነው የጀመርነው። አዲሱ አስተባባሪ በተለይ ተቋሞቻችን ምንድን ነው የሚመስሉት፣ ትምህርት ቤቶቻችን ምንድን ነው የሚመስሉት፣ ምንድን ነው የጎደላቸው፣ ምን ብናደርግ እዚህ አካባቢ ያለውን ጉድለት መሙላት እንችላለን፣ በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ምን ብንሰራ እዚህ ዘርፍ ላይ ያለውን ችግር መፍታት እንችላለን በሚል ሰፊ ምክክር ያደረግንበት commitment ም የተወሰደበት ነው።
Commitment ም የተወሰደበት ነው። እዛ ዙሪያ ያሉ አጋላጭ የሆኑ፣ ለሱስ አጋላጭ የሆኑ፣ ትምህርት ቤቶች አካባቢ ያሉ ለብልሽት የሚዳረጉ ነገሮችን በ commitment ያስወገድንበት ነው። ለሚመለከታቸው አካላቶች ተገቢውን መብት ጠብቀን፣ ተገቢውን መብታቸውን አስጠብቀን ግን ያነሳንበት፣ ነፃ ያደረግንበት፣ ትምህርት ቤቶች ነፃ ሆነው ትምህርት deliver ማድረግ የሚችሉበት እድል መፍጠር አለብን በሚል በ commitment የሰራነው ስራ አለ። ከዛ ባሻገር የጎደላቸውን በማሟላት ረገድ ገና ብንሆንም ምሳሌ ከመጽሐፍ ህትመት ጋር ተያይዞ የሰራናቸው ስራዎች ቀላል የሚባሉ አይደሉም። ቀላል የሚባሉ አይደለም። ከማህበረሰቡ ወደ 5 ሚሊዮን አካባቢ ሰብስበን ለመጽሐፍ ህትመት አውለናል ለአንደኛ ደረጃ ትምህርት ቤቶች።
የአንድ ማህበረሰብ የስልጣኔ መለኪያው እውቀት ነው። የአንድ ሀገርም እድገት ትልቁ ማገር እውቀት ነው። ለዚህም ሲባል ብቁ ለከፍተኛ ምርምርና ፈጠራ የሚበቁ፣ ለሀገር ብሎም በዓለም ላይ ለውጥ ሊያመጡ የሚችሉ ተማሪዎችን ለማፍራት የከተማው መስተዳድር አዳሪ ትምህርት ቤት ለማስገንባት እያቀደ ነው።
በዘላቂነት ደግሞ አዳሪ ትምህርት ቤት የለውም ከተማ፣ አዳሪ ትምህርት ቤት ያስፈልገዋል፣ boarding school ያስፈልገዋል ብለን በ commitment ሀብት ማሰባሰብ ጀምረን እየሰራን ያለ ነው። እሱም እውን እናደርገዋለን። በዚህ ጥርጥር የለንም። ማህበረሰቡም በዚህ አንድ ነው። ተቋሙ የሚያግዘው የመንግስት ተቋማትም በጣም በዚህ ማይሳተፍ አካል አይኖርም። በዚህ ማይሳተፍ አካል አይኖርም። Challenge ኡን አስጀምረናል። የተሻለ progress አለ። አማራጭም ዘርግተን በ2017 የሆነ ደረጃ ላይ እንደርሳለን ብለን ነው እየሰራን ያለነው። Boarding school ያስፈልጋል። በዘላቂነት እዛ አካባቢ ያለውን ዘርፍ ትምህርት ጥራት ላይ ያለው ውድቀት በተወሰነ መልኩ አንዱ ምን ማገዝ መቻል አለብን ብለን እዛ አካባቢ እየሰራን ነው።
የቡታጅራ ከተማ በጤናው ረገድ የረጅም ዓመታት ልምድ ያለው ሆስፒታልና የአይን ሕክምና ማዕከል ባለቤት ነው። በእነዚህ ተቋማትም ለመገልገል ከተለያዩ አካባቢዎች ተጠቃሚዎች ወደ ቡታጅራ ይመጣሉ።
ከጤና ተቋማትም ጋር ተያይዞ የሰራናቸው ስራዎች ቀላል አይደሉም። አጠቃላይ እንደ ቡታጅራ ከተማ አስተዳደር የጤና ተቋማት access አለ። በሆስፒታል ደረጃ የግልም የመንግስትም ሆስፒታሎች አሉ። እንደ ግል እንደ ክፍተት ብለን የምንለው አንዱ ከጤና ጣቢያ ጋር ተያይዞ ያለው ጉድለት ነው። እንደ ጉድለት የምንገመግመው ቡታጅራ ከተማ አስተዳደር ቀደም ሲል የነበረው የወረዳ ከተማ ነበር። የወረዳ ከተማ ወይም ከተማ አስተዳደር ነበርና የዞን መቀመጫም የክልል መቀመጫም የሆነበት ሂደትም አልነበረም። So status ኡ ከሌሎች ከዞን መቀመጫ ከተሞች በአንድ ደረጃ የወረደ structure የነበረው ጤና ጣቢያ ነው። ለአንድ ጤና ጣቢያ ለምን ያህል ሰው ratio ይታወቃል። እንደ ቡታጅራ ከተማ አስተዳደር ከ120 ሺህ በላይ የሚያስተናግድ ጤና ጣቢያ ነው ያለው። So ይሄ ጤና ጣቢያን ደረጃውን ማሳደግ፣ ሲቀጥል ተጨማሪ ጤና ጣቢያ መገንባት አለብን በሚል በሁለቱም side አቅደን እየሰራን ነው። ያለው ጤና ጣቢያን ማዘመን፣ ደረጃውን ማሳደግ፣ ኔትወርክ ማድረግ፣ ከወረቀት ነፃ አገልግሎት deliver ማድረግ የሚችሉበት እድል መፍጠር፣ ለዚህ ሰፊ ስራዎች እየሰራንበት ነው። ተቋሙን በማዘመን ረገድ፣ ተጨማሪ ጤና ጣቢያን በመገንባት ረገድም በተመሳሳይ ሰፊ ስራዎች እየተሰሩ ነውና አጠቃላይ ጤና ተቋማት አካባቢ ያለው ከአገልግሎት አሰጣጥ ጀምሮ ያሉ ጉዳዮች በተገቢ መልኩ አጠናክረን የምንቀጥልበት ሂደት ነው የሚኖረው ማለት ነው።
ከተማዎችን በሰዎች ዘንድ ተወዳጅ ከሚያደርጉ ነገሮች ውስጥ አንዱ ውበትና ጽዳት ነው። ቡታጀራ ከተማም በዋናው መንገድም ሆነ በውስጥ ለውስጥ መንገዶቿ ውብና ጽዱ ናት።
በጣም ጥሩ። ምናልባት እንደ ቡታጅራ ከተማ አንዱ የምትታወቀው ቅድም ከገለጽኩት ጋር ተያይዞ በጽዳቷ ነው። ስሟም ውቢት ቡታጅራ ብለን ነው የምንላት። ይበልጥ ውብ መሆን መቻል አለባት። ይበልጥ መልማት አለባት። ይበልጥ green መሆን መቻል አለባት። ይበልጥ ለኑሮ፣ ለንግድ፣ ኢንቨስትመንት ምቹ መሆን መቻል አለባት። እሱ አንድ ነገር ሆኖ አንጻራዊ ግን ውብ ብለን ምን ነው የምንላት። ይሄ ዝም ብሎ የመጣ አይደለም። አጠቃላይ ከቆሻሻ አወጋገር ጋር ተያይዞ ያሉ የግንዛቤ ክፍተቶች ይበልጥ እያደገ መሄድ ያለበት ጉዳይ እንደተጠበቀ ሆኖ ህዝባችን ለዚህ ይተባበራል፣ ዝግጁ ነው። ከዛ ባሻገር አወጋገዱ systemic በሆነ መልኩ፣ organize በሆነ መልኩ ነው ቆሻሻ የሚሰበሰበው የሚወገደው። ማከፋፈሉም በተመሳሳይ በኢንተርፕራይዝ አማካኝነት ነው ቆሻሻ የሚሰበሰበው የሚወገደው። በኢንተርፕራይዝ አማካኝነት ነው። ጨረታ ወጥቶ አሸናፊ በሆነ ኢንተርፕራይዝ አማካኝነት ቆሻሻው የሚሰበሰብበትና የሚወገድበት ሂደት ነው ያለው። ነዋሪው ደግሞ አጠቃላይ ለቆሻሻ የሚከፍለው ክፍያ ከውሃ ጋር ከ bill ጋር የሚከፍልበት ሂደት ነው ያለው። ክፍያ ስርዓቱ በፋይናንስ አሰራር ስርዓት መሰረት ለኢንተርፕራይዞች ክፍያ እየተፈጸመ፣ ኢንተርፕራይዝ እየሰበሰበ፣ ነዋሪው ደግሞ ከውሃ ጋር እየከፈለ ነው፣ ከ bill ጋር እየከፈለ ነው እየሄደ ያለውና በአንድ ማዘጋጃ ተቋም ብቻ ወይም በሆነ ተቋም ብቻ የሚሰበሰብ እና የሚወገድ አይደለም። ተቋማዊ ይዘትን ተከትሎ ነው ቆሻሻ እየተወገደ ያለው ማለት ነው።
ከተማ መስተዳድሩ ቆሻሻን ከመሰብሰብ ባለፈ መልሶ ጥቅም ላይ ለማዋልም ትኩረት ሰጥቶ እየሰራ ነው።
ከተማችን ይበልጥ ተፈላጊ የሚያደርጋት አንዱ ጽዱ መሆኗ ነው። ጽዱ መሆኗ ነው። የስልጠና ማዕከል፣ የቱሪዝም ማዕከል ሊሆን የሚችለው አንዱ ጽዱ ስትሆን ነው፣ ውብ ስትሆን ነው፣ green ስትሆን ነው፣ ስትለማ ነው። ለሁላችንም ምቹ የምትሆነው፣ ለእንግዶቻችን ምቹ የምትሆነው፣ የተቋማት ወይም የስልጠና ማዕከል ልትሆን የምችለው ጽዱ ካልሆነ፣ ምንም ያህል መንገድ ቢገነባ፣ ምንም ያህል አስፋልት ብንገነባ፣ ምንም ያህል ህንፃዎች ቢኖሩ ውበት ላይ ጽዳት ላይ የተዝረከረከ ከሆነ ማንም እኔም ማንም ማናችንም አንፈልገው። So ይሄ ከሆነ ጽዳት ላይ የተለየ ነገር መስጠት መቻል አለብን። ከአስፋልትም በላይ ነው ጽዳት፣ ከህንፃዎቻችንም በላይ ናቸው ጽዳት። So ጽዳት ላይ ሁሉም መሳተፍ አለበት ብለን ንቅናቄ ተደርጓልና የተሻለ ነገር አለ፣ የተሻለ ነገር አለ። እሱን በደንብ አጠናክረን የምንቀጥልበት ነው የሚሆነው ማለት ነው። ምናልባት ከዚህ ጋር ተያይዞ አንዱ በአዲስ የተጀመረው እንደ ጠቅላይ ሚኒስትራችን initiative ጽዱ ኢትዮጵያ በሚል challenge ተጀምሯል እንደምታውቁት ማለት ነውና የጠቅላይ ሚኒስትራችን ዶክተር አብይ ጽዱ ኢትዮጵያን challenge ፈጥኖ የተቀላቀለ ከተማ አስተዳደር ነው። ይሄ ከተማ አስተዳደር ማለት ነው። ፈጥኖ የተቀላቀለ total አመራራችን አውቶማቲክ የተቀላቀለ ይሄ challenge በየአቅሙ ማህበረሰቡ በተመሳሳይ ፈጥኖ የተቀላቀለ ነው። የዚህ extension በከተማና መሰረተ ልማት ሚኒስትር ክብርት ሚኒስትር ጫልቱ ሳኒም በተመሳሳይ ያስጀመሩት ጽዱ ከተሞች ለኢትዮጵያ ከፍታ በሚል የጽዱ ኢትዮጵያ extension የሆነ ፕሮግራም almost እስከ ታች ወርዷል። ጽዱ ከተሞች ለኢትዮጵያ ከፍታ በሚል እስከ በፌዴራል ደረጃ ተጀምሯል። እኛም የተሳተፍንበት ነው። እንደ ቡታጅራ ከተማ ማስኬደናል። ከተማችንን ጽዱ አድርገን የኢትዮጵያ ከፍታን እናረጋግጣለን በሚል በዛ ልክ እንቅስቃሴ ጀምረናል። አንዱ walkway ም ሙሉ ጥንቅቅ ያለ አስፋልቶቻችን፣ ጥንቅቅ ያለ መንገዶች፣ ጥንቅቅ ያለ green የተሟላ ማለት ነው በማድረግ ሂደትም ሁሉም መሳተፍ አለበት ከክብርት ሚኒስትሯ ጀምረን ብለን ጥሩ ሞዴል የሚሆን ስራ ጀምረናል። አንዱ ታፔላ አይታችሁ ከሆነ ስትዘዋወሩ በከተማና መሰረተ ልማት ሚኒስቴር የሚገነባ አንድ 500 ሜትር ታፔላ ፈርመው ወስደዋል። በክብርት ሚኒስትሯና I think በፕሮግራሙ ሚኒስትር ክብርት ሚኒስትሯ እንደዚሁ በሚኒስትር state ኡ ወይም ዴታዋ ሁለቱንም እና staff ኣቸው በተገኙበት በቡታጅራ ከተማ ላይ 500 ሜትር green ማድረግ እና ጽዱ ማድረግ ቦታ ተረክበው የሄዱበት ርቀት አለ ማለት ነውና ታፔላ ተሰቅሏል። ይቺን area ጽዱ የማድረግ፣ green የማድረግ፣ የማልማት ኃላፊነት ክብርት ሚኒስትር ወይም ከተማ እና መሰረተ ልማት ሚኒስቴር ተረክበዋል ማለት ነው እንደ ቡታጅራ ከተማ አስተዳደር። በተመሳሳይ ቀጥሎ የማዕከላዊ ኢትዮጵያ ክልል ፕሬዝዳንት በተመሳሳይ ቡታጅራ ከተማ ላይ እኔም ድርሻ አለኝ በሚል 500 ሜትር total staff ኣቸውን አስተሳስረው አስተባብረው የሚያለሙት ጽዱ ማድረግ green በማድረግ ሂደት ላይ 500 ሜትር ተረክበው ወስዷል። ታፔላ ተሰቅሏል። ማየት ትችላላችሁ። ወደ አዲስ አበባ መውጫ ላይ ማለት ነው። 500 ሜትር። የክላስተር ተቋማቶች በተመሳሳይ ክላስተር ተቋማቶች እንደዚሁ እንደየአቅማቸው ቡታጅራ ከተማ ላይ መንገድ ወስዷል። 500 ሜትር 500 ሜትር መንገድ ወስዷል። መንገዱን ሙሉ green ማድረግ፣ ሙሉ ማጽዳት፣ total የጽዳት ኃላፊነቱን green የማድረግ ኃላፊነቱን የወሰዱበት፣ ከንቲባ ፕሮጀክትን በተመሳሳይ ሙሉ walkway ን ጨምሮ ኮሪደር ልማትን ጨምሮ ሙሉ ለሌሎች መንገዶቻችንም ለሌሎች ከተሞችም ሞዴል ሊሆን የሚችል ፕሮጀክት ጀምረናል። ዞን አስተዳደር በተመሳሳይ ቡታጅራ ከተማ ላይ ያሉ የፌዴራል ተቋማቶች ቦታ ተረክበዋል። እንደነ ቴሌ፣ እንደነ መብራት ኃይል፣ እንደዚሁ እንደ ንግድ ባንክ መሰል ተቋማት የፌዴራል ተቋማቶች ቡታጅራ ከተማ ላይ ያሉ የፌዴራል ተቋማቶች ዙሪያቸውን፣ ቢሮአቸውን፣ ግቢያቸውን ከማልማት በላይ እንደ ከተማ አስተዳደር መንገድ ወስደው የሆነ ቦታ ወስደው ማልማት የሚችሉበት፣ ድርሻቸውን የሚያሳውቁበት፣ አሻራ የሚያሳርፉበት፣ ታፔላ የሚሰቀልበት እድል የተፈጠረበት ነው። የከተማ ባለሀብቶች ሰብሰብ ብለው እንደዚሁ ቦታ ተረክበው ማልማት የሚችሉበት፣ green ማድረግ የሚችሉበት፣ ጽዱ ከተሞች ለኢትዮጵያ ከፍታ የሚለውን እውን የሚያደርጉበት፣ ድርሻቸው የሚወጡበት ሂደት የተፈጠረበት ነው። በተለያየ መልክ ይህንን ጽዱ ኢትዮጵያን ወይም ጽዱ ከተሞች ለኢትዮጵያ ከፍታ የሚለውን initiative ተግባራዊ ለማድረግ እንደ ከተማችን ትልቅ ስራ እየተሰራ ነው።
ቡታጀራ ከተማ ለበርካታ አስርተ ዓመታት ከከተማነትና የወረዳ መቀመጫነት ባለፈ የአስተዳደራዊ መዋቅሮች መቀመጫ ሳትሆን ቆይታለች። በአሁን ሰዓት የምስራቅ ጉራጌ ዞን መቀመጫና የማዕከላዊ ኢትዮጵያ ክልላዊ መንግስት የከተማ ልማትና ኮንስትራክሽን ቢሮ፣ ኢንቨስትመንትና ኢንዱስትሪ ቢሮ፣ ገቢዎች ቢሮ፣ ንግድና ገበያ ልማት ቢሮ፣ የኢንዱስትሪ ፓርኮች ቢሮ መቀመጫ ሆኗል። ይህም በከተማው ኢኮኖሚ ላይ ጥሩ መሻሻሎችን ከማሳየቱም በላይ ተቋማቱ በከተማው የልማት ስራ ላይ በንቃት በመሳተፍ ላይ ናቸው። በ1921 በራስ ደስታ ዳምጠው የተመሰረተችው ቡታጀራ ከተማ ከዕድሜዋ ልቀው የሚገኙ ቅርሶች መገኛ ናት።
ከሚዳሰሱ ቅርሶች ውስጥ አንደኛው ቡታጀራ ፈተል መስጊድ ወይም በተለምዶ ትልቁ መስጊድ ብንለው፣ ሁለተኛ አቡነ ተክለ ሃይማኖት ዋሻና ቤተክርስቲያን፣ በአቡነ ተክለ ሃይማኖት ዋሻና ቤተክርስቲያን፣ ሶስተኛው ትላንትና ያየነው ወይም የአረፋ ዝግጅት የሴቶች ዝግጅት ሲደረግበት የነበረው ሴራና ባህል ቤት ማዕከል። አራተኛው ፋጢመት ዋሻ፣ ዝባድ የስነ ፍጥረታት መኖሪያና ማቆያ ፓርክ፣ ወንደሰንና ቤተሰቦቹ ፓርክ፣ አዳም ፓርክ እና ድኩማን እነዚህ የሚሉ ሌሎችም የተለያዩ ልዩ የሚያደርጋቸው ነገሮች አሉና እነዚህን ይመስላሉ ከሚዳሰሱት ውስጥ።
በጣም ጥሩ ምሳሌ። ምናልባት ቡታጅራ ከተማ ቀጠናውም ላይ በጣም አንዱ የሚታወቀው እዚህ ባህላዊ የዳኝነት ስርዓት ነው። ትልቅ እስከ ሰበር አይነት trend ያለው ባህላዊ የዳኝነት ስርዓት አንዱ ፈራገዘኛ የዳኝነት ስርዓት ባህላዊ የዳኝነት ስርዓት ነው። ይህ የዳኝነት ስርዓት ትልቅ ከመንግስቱ ያልተናነሰ ትልቅ የዳኝነት ስርዓት እየሰጠ ያለ፣ ለአካባቢው ለቀጠናው አጋዥ የሆነ፣ ጥንት ከአባቶቻችን ከአያቶቻችን ከቅድመ አያቶቻችን ጀምሮ ያለ ትልቅ tool ብለን ነው የምንወስደውና ይሄ አንዱ ተጠቃሽ ነው። ሌሎች የባህላዊ የዳኝነት ስርዓቶችም አሉ እንደነ ጎርደና ማለት ነው። በዚህ በሶዶ side so እንደ ቀጠናችን እንደ ቡታጅራ ከተማ አስተዳደር በዋናነት ፈራገዘኛ የባህላዊ ዳኝነት ስርዓት ትልቁን ድርሻ ወስዶ አጋዥ የሆነ ባህላዊ ዳኝነት ስርዓት ነው። ከዛ ባሻገር አይታችሁታል እንደ ፈትህ መስጊድ ወይም ትልቁ መስጊድ ብለን የምንጠራው እዛ አካባቢ ያለው አንዱ ትልቁ የቱሪዝም center ብለን ነው የምንወስደው። እንደነ ስሙ ሰንጋሊቃ ያሉ የቱሪስት መስህቦች በተመሳሳይ ትልቅ የሚዳሰሱ የማይዳሰሱ። ከዛ ባሻገር ቀጠናው አጠቃላይ የዚህ ለጥያ ትክል ድንጋይ ቅርብ የሆነ area ነው። በዚሁ መስመር ነው የምታገኙት። ይሄ በዩኔስኮ የተመዘገበም ጭምር ነው። በማዕከላዊ ኢትዮጵያም እንደ ሀገርም እውቅና አግኝቶ ትልቅ ትኩረት ተሰጥቶት በትልቅ ፕሮጀክት initiative ተካቶ እየተሰራም ጭምር ነውና ከዚህ ቅርብ የሆነ ከተማም ጭምር ነው። አቡነ ተክለ ሃይማኖት ዋሻና ቤተክርስቲያን አካባቢ ያሉ ጉዳዮች በርካታ የሚዳሰስና የማይዳሰስ ቅርስ ያለበት ከተማ ነውና ቀጠና ነው ቀጠናው ማለት ነው። So እነዚህን አጠቃላይ የቱሪዝም center ብለን የምንለው እዚህም ዘርፍ ላይ ትልቅ value ያላቸው፣ በርካታ አመታቶችን ያስቆጠሩ፣ ቀጣይም በጣም ጎልብተው መውጣት ያለባቸው የሚዳሰሱና የማይዳሰሱ ቅርሶች ያሉበት ከተማ ነው ማለት ነው።
የማይዳሰሱ ቅርሶች መካከል ውስጥ አንደኛው የመስቃን ትልቁ የባህላዊ ዳኝነት ስርዓት ፈራገዘኝ ይባላል በስያሜው። ማጋ፣ ራጋ፣ ፈራገዘኝ ሶስት step አለው። By the way ይሄ ራሱ እንደ ሀገር አቀፍ ብዙ ከብዙዎች መጥተው ፍቱህ ዳኝነት ስርዓት ያገኙበት ነው። ይሄ ውሸትም አይደለም፣ በአይንም የሚታይ ነገር ነው። ከስልጢ፣ ከኦሮሚያ፣ ከአማራ መጥተው እዚህ ፍትህ ያገኛሉ። ሶስት step ኦች አሉ። ማጋ፣ ራጋ፣ ፈራገዘኝ። ፈራገዘኝ ይግባኝ ሰሚ ነው። እውነት ለመናገር ድሮ ጥንት ማንም ሳይኖር ፍትህን አስፍነው የሚሄዱበት ስርዓት ነው ፈራገዘኝ ብዬ ያልኩት ማለት ነው። ሌላኛው ስምንት ሰንጋ ሊቃ ነው። ስምንት ሰንጋ ሊቃም እሱ ቢነካ ራሱ ትልቅ ሰፊ ሰዓት የሚወስድ ነው። እዛ ውስጥ ላይ ማህበራዊ፣ economically፣ politically፣ personal hygiene ውስጡ ላይ አለ። እዛ ውስጥ በጣም ሰፋፊ ነገሮች አሉና እሱም ራሱ ሌላኛው ነው። ሶስተኛው ደግሞ እንደ መስቃን ቤተ ጉራጌ የአመጋገብ ስነ ስርዓት ትላንት ያየ ነው። አሁን ፍንቲ የሚባል አለ። አይቤ ለብቻው፣ ጎመን ለብቻው፣ በቦል የሚቀቀል ጎመን ለብቻው። ስለዚህ የመስቃን ቤተ ጉራጌ የአመጋገብ ስነ ስርዓቱም ራሱም ሌላኛው የማይዳሰስ ቅርስ ነው ማለት ነው። ሌላው የመስቃን ቤተ ጉራጌ የሰርግ ስነ ስርዓት ካተጫጨት ጀምሮ እስከ መጨረሻው ያለው ሂደት፣ እስከ ሰርግ ድረስ ያለው ሂደትም ሌላኛው የማይዳሰስ ቅርስ ነው ማለት ነው። እና ሌላው የአኗኗር፣ የአለባበስ ብዙ ሰፊ ያሉ ቀጣይ ባዳብናም እንደዚህ የምንለው አለ። ዳዶም ብለው የሚሉት አለ። አንትሮሽ የሴቶች ቀን ተብሎ የሚከበር አለ። እነዚህን የመሳሰሉ አሉ። ማጋ ማለት የመንደር ሽማግሌዎች የሚሰጡት የዳኝነት ስርዓት የመጀመሪያ ደረጃ ፍርድ ቤት እንደምንለው ማለት ነው። ራጋ ደግሞ ይሄ አሁን እንደ ቡታጀራ ከተማ ብንወስደው በአምስቱም ቀበሌ የተውጣጡ ሽማግሌዎች የሚሰጡት ዳኝነት ነው። በአምስቱም ቀበሌ። ፈራገዘኝ ግን ተለቅ ይላል። ዳኝነቱ ቦታውም የት ነው? ቢዳራ። እንደ ሀገር ወይም እንደ መስቃን ቤተ ጉራጌ ራሱን የቻለ chain አለው። የዘር እንትን የሚወራረሱት ከዛ ጋር ተያይዞ እዛ ነው ፍቱን እንትን ፍርዱን የሚሰጡት። ማጋ መስጠት አይችልም። ዳኝነቱን ወዴት ያስተላልፋል? ወደ ራጋዎች። ራጋዎች ደግሞ የማይችሉትን ወዴት?
ወደ ፈራገዘኝ ያስተላልፈው። ስለዚህ ይግባኝ ሰሚም ነው ማለት ነው።
ከባህር ጠለል በላይ ከ2100 እስከ 2400 ከፍታ ላይ የምትገኘው ቡታጀራ ከተማ ከ120 ሺህ በላይ ህዝቦች መኖሪያ ስትሆን ምቹ አየሯና ሰላማዊነቷ ለቱሪዝም ብቻ ሳይሆን ለኢንዱስትሪ ኢንቨስትመንት አልሚዎችም ተስማሚና ምቹ መሆኑ ይነገራል።
ከኢንዱስትሪዎች ጋር ተያይዞ አንዱ እንደ ቡታጀራ ከተማ አስተዳደር በጣም በርካታ ኢንዱስትሪዎች ወደዚህ መምጣት መቻል አለባቸው ብለን እንላለን እኛ። ምክንያቱም ከተማው ቅድም አሰፋፈሩ በራሱ strategically የተቀመጠ ነው። ምቹ area ላይ የተቀመጠ ነው። አንደኛ ለአዲስ አበባ በጣም ቅርብ የሆነ ነው። በዚህ በኩል ለሞጆ ደረቅ ወደብ በጣም ቅርብ የሆነ ነው። ሲቀጥል ከበርካታ ከተሞች የሚያስተሳስሩ strategic የሆኑ በአራቱም አቅጣጫ ከተማ ማነው መንገዶች፣ የአስፋልት መንገዶች ያሉት ከተማ ነው። Area ውም ለ weather ኡ totally ምቹ የሆነ ከተማ ነውና ኢንቨስተሮች invest ቢያደርጉ በጣም ተጠቃሚ ይሆናሉ። ማህበረሰቡን መጥቀም ይችላሉ። የኢትዮጵያ ከፍታን ማረጋገጥ ይችላሉ ማለት ነው። So ከዚህ አንጻር ምናልባት አንዱ ከኢንዱስትሪ ጋር ተያይዞ ገዝፎ የምናገኘው እንደ ቡታጅራ ከተማ አስተዳደር ለበርካታ ስራ እድል፣ so ጋርመንት ጨርቃጨርቅ ፋብሪካ እንደ ከተማችን ትልቁን ስራ እድል መፍጠር ከ1000 በላይ ቋሚ የስራ እድል ፈጥሮ ያለ ኢንዱስትሪ ነው። መሰል ኢንዱስትሪዎችን ማብዛት አለብን ብለን ነው እየሰራን ያለ ነው። መሰል ኢንዱስትሪዎችን፣ መሰል ፋብሪካዎች፣ መሰል ኢንቨስትመንት ተቋማትን መሳብ አለብን ብለን ነው እየሰራን ያለነውና ከዚህ ጋር ተያይዞ ኢንዱስትሪው ላይ፣ manufacturing ላይ፣ ሆቴል ቱሪዝሙ ላይ invest ቢያደርጉ በጣም ተጠቃሚ ይሆናሉ። አጠቃላይ እንደ ከተማችንም ማነው ልዩ ትኩረት ሰጥተን የምናስተናግደው ዘርፍ ነው ማለት ነው። So ከዚህ አንጻር በኢንቨስትመንት በርካታ ኢንቨስትመንቶች invest ለማድረግ የጠየቁበት ሂደት አለ። በርካታ ኢንቨስትመንቶች ባይዘው የኢንቨስትመንት ብዙ ጉድለት ያለበት ከተማ አይደለም። ከተማው ቦታ ለማልማት የሚጠይቅ አካል ብዙ እጥረት ያለበት ከተማ አይደለም። እኛ በትክክል ቦታ አዘጋጅተን በትክክል ያለምንም ቢሮክራሲ ሕግና አሰራሩን ተከትለን በወቅቱ ማቅረብ ከቻለን ማልማት የሚችል ኃይል አለ። ማልማት የሚችል ኃይል አለ። ይህ ኃይል በአግባቡ ይሄ ስል ምናልባት አጥሮ የሚያቆይ ታፔላ ብቻ የሚያቆም አካል የለም እያልኩ አይደለም። እሱ ላይ እርምት እየወሰድን የምንሄደው ነገር እንደተጠበቀ ሆኖ ባለሀብቱ ግን በተለይ ትላልቅ ባለሀብቶች huge የሆኑ ኢንቨስትመንቶች area ው ላይ ማልማት ቢችሉ በእርግጠኝነት በጣም ተጠቃሚ ይሆናሉ። ማህበረሰቡን መጥቀም ይችላሉ። የኢትዮጵያን ከፍታ ማረጋገጥ ይችላሉ የሚል ነገር አለ።
አራት መውጫና መግቢያ በሮች ያሏት ቡታጀራ ከተማ ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ስትገኝ ለሌሎች የሀገራችንም ትልልቅ ከተሞች በቅርብ ርቀት ላይ ትገኛለች። ከነዚህም ውስጥ ከዝዋይ በ48 ኪሎ ሜትር ርቀት ላይ ስትገኝ፣ ከወልቂጤ በ89 ኪሎ ሜትር ርቀት፣ ከሆሳዕና 90 ኪሎ ሜትር ርቀት ላይ፣ ከሐዋሳ በ165 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ይህ ማዕከልነቷ በከተማዋ ለሚመረቱ ምርቶች በርካታ አማራጭ ገበያዎች እንዲኖሩ አድርጓል።
በርካታ አካላቶች መጥተው ተሞክሮ እየቀሰሙ ያሉበት አግባብ ምንድነው? አንዱ ከሌማት ትሩፋት ጋር ተያይዞ የምንሰራቸው ስራዎች ናቸው። ሌማት ትሩፋት እንግዲህ initiative የጠቅላይ ሚኒስትሩ ነው። በቅርብ ዓመታት የተጀመረ initiative ነው። ይህንን ከተጀመረ ጊዜ ጀምሮ እየተሰሩ ያሉ ስራዎች በጣም አበረታች ናቸው። እንደ ከተማችንም በተመሳሳይ ማለት ነውና አንዱ ከተማችን የምትታወቀው በወተት ምርት ነው። ልክ እንደ ውሃ ቡታጅራ ከተማ ላይ ወተት ፈልጌ አጣሁ የሚል አካል አታገኝም። 24 ሰዓት ልክ እንደ ውሃ፣ ውሃ 24 ሰዓት የሚፈስበት ነው ብለን ነው የምንለው፣ አንጻራዊ ማለት ነው። ወተትን በተመሳሳይ ወተት ፈልጌ አጣሁ የሚል ተገልጋይ አታገኝም ቡታጅራ ከተማ አስተዳደር ላይ። ይሄ ዝም ብሎ ይሆን አይደለም። Area ው ምቹ ነው ለዚህ፣ ከተማ በጣም ምቹ ነው ለዚህ፣ ማህበረሰቡ እንደ መንግስትም ልዩ ትኩረት ሰጥቶት እየተሰራ ያለ ጉዳይ ነውና በየመንደር ተከፋፍሏል። ምሳሌ 20 መንደር የወተት 20 የወተት መንደር መፍጠር አለብን ብለን ነበር ያቀድነው። 20 የወተት መንደር መፍጠር አለብን ብለን 21 የወተት መንደር መፍጠር የተቻለበት ነው። በመንደር ደረጃ ማለት ነው። ይሄ በተጠቃሚ ቁጥር አይደለም። ይሄ በኢንተርፕራይዝ ቁጥር አይደለም። Total መንደር 20 መንደሮች የወተት መንደር መፍጠር አለብን ብለን ነበር ያቀድነው። 21 የወተት መንደሮችን መፍጠር ተችሏል። ይሄ መጎብኘት ትችላላችሁ፣ ማመልከት ትችላላችሁ። Total መንደሩ የወተት መንደር ነው። ስለዚህ ከተጠቃሚዎችም አንጻር እዛ ላይ በቢዝነሱ ደረጃ ያሉ አካላቶች ወደ 1939 አካላት በዚህ መንደር በዚህ ስራ ላይ ተሰማርተው አካባቢ መጥቀም የቻሉ፣ መጠቀም የቻሉ አካላቶች ናቸውና በዶሮ መንደርም በተመሳሳይ ምናልባት ከወተት ጋር ተያይዞ ከአካባቢው አልፎ ለዩኒቨርሲቲዎች ያቀርባል። ከተማ ለወራቤ ዩኒቨርሲቲ ያቀርባል፣ ለሆሳና ዩኒቨርሲቲ ያቀርባል፣ ለተለያዩ ተቋማቶች ያቀርባል።
ለተለያዩ ከተሞች ጭምር የሚጫንበት area ነው ያለው ከተማው ማለት ነውና የወተቱ አቅርቦቱ አሁንም ከዚህ በላይ መስራት እንዳለብን እናምናለን። ፍላጎቱ ስላለ፣ ገበያው ስላለ ማለት ነው። ገበያው ስላለ so fair በሆነ ዋጋ እያቀረበ ያለ ከተማ አስተዳደር ነው። ይሄ የብልጽግና አሰልጣኞችም የተለያዩ ከተሞችም በከፍተኛ ሚኒስትር አካል በሚኒስትር ደረጃ ያሉ አካላት ጭምር መጥተው የጎበኙበት ሂደት ነው ያለውና ከዚህ በላይ ማልማት አለብን ብለን እየሰራን ያለን። ከወተት ጋር ተያይዞ በዶሮ መንደርም በተመሳሳይ እንደዚሁ 21 የወተት ማን ነው የዶሮ መንደር መፍጠር አለብን ብለን ነበር እየሰራን የነበረው። ወደ 23 አሳክተናል። 23 የዶሮ መንደሮችን አንድ ኢንተርፕራይዝ ሁለት ኢንተርፕራይዝ አይደለም፣ በመንደር ደረጃ 21 የዶሮ መንደር መፍጠር አለብን ብለን ነበር አቅደን እየሰራን የነበረው። ወደ 23 ያሳካንበት ነው። ወደ 23 መንደር ያሳካንበት ነው። ከዚህ ጋር ተያይዞ በዚህ ስራ ላይ የተሰማሩ ወደ 760 አካላቶች አሉ። 760 አካላቶች አሉ። ይሄ በቤተሰብ ደረጃ ተጠቃሚነት ስታረጋግጠው ወይም ስታሰፋው ስታባዛው በዛ ልክ የሚሰፋበት እድል ነው ያለው። ማር አካባቢ በተመሳሳይ ከዚህ በላይ መስራት አለብን ብለን ነው ያልነው። ሶስት መንደር በማር ደረጃ ንብ በማነብ ደረጃ በመንደር ረገድ ሶስት መንደር መፍጠር አለብን ብለን ነው እየሰራን የነበረው። ወደ ሁለት መንደርና አካባቢ ያለው እሱ በጉለት እየገመገምን ያለ ጉዳይ ነው። ግን የተፈጠሩ መንደሮች export standard ለማድረስ እየሰሩ ነው ያሉት። Export standard ለማድረስ እየሰሩ ነው ያሉትና ምናልባት እንደ ከተማ አስተዳደር የከተማ ግብርና ልዩ ትኩረት ሰጥተን ነው እየሰራን ያለ ነው። ልዩ ትኩረት ሰጥተን ነው እየሰራን ያለ ነው። ምክንያቱም እያለን መራብ ስለሌለብን ማለት ነው። እያለን መራብ ስለሌለብን እንደ ከተማ አስተዳደር ግብርናው ላይ ጥቂትም ቦታ ብትሆን የግድ በሄክታር ደረጃ የምንጠብቀው አይደለም። የግድ 2 ሄክታር ከሌለኝ፣ 3 ሄክታር ከሌለኝ፣ ጥማድ ከሌለኝ ብሎ ማለት መቻል የለበትም። ትንሽም ቦታ ብትሆን መልማት መቻል አለበት። ትንሽም ቦታ ብትሆን ጓሯችን ማልማት መቻል አለብን። ምንም ያህል ይሁን የተቋማት አካባቢዎች መልማት መቻል አለባቸው ብለን ነው እየሰራን ያለነው። ምንም ያህል ቦታ ቢሆን ትንሽም ቦታ ብትሆን ከዛ ባሻገር ቴክኖሎጂም ጨምረን horizontal ብቻ ሳይሆን vertical ም ጭምር ማልማት አለብን ብለን ነው እየሰራን ያለነው። ከዚህ አንጻር በጣም መስራት ይጠበቅብናል። ምናልባት አንዱ ከንብ መንደር ጋር የሰራ ነው የተቋማት ያልተጠቀሙባቸው area ዎች ለዚህ አገልግሎት እንዲውሉ ለጊዜው ምሳሌ አንዱ export standard ጭምር እየሄደ ያለው ከንብ መንደር ጋር ተያይዞ አንድ ኢንተርፕራይዝ ሆስፒታል መንደር ላይ አይታችሁት ከሆነ ሆስፒታል ተቋም ላይ ሆስፒታሉ ሰፋ ያለ ቦታ ያለው ነው፣ እየተጠቀሙ አይደለም። So ጥቅም ላይ እስኪውል መልማት መቻል አለበት። ኢንተርፕራይዞች ሊያለሙት ይገባል፣ ማህበራቶች ሊያለሙት ይገባል፣ ጥቅም መስጠት መቻል አለበት በሚል መሰል ቦታዎች ጥቅም ላይ እንዲውሉ እንዲለሙ እየተደረገ ያለበት ሂደት ነው ያለውና የሚናቅ ቦታ መኖር መቻል የለበትም። እንደ ከተማ ገጠር ላይ በሄክታር ደረጃ ሊጠበቅ ይችላል፣ expect ሊደረግ ይችላል። እንደ ከተማ አስተዳደር በሌማት ትሩፋትም በበጋ መስኖ ስንዴ አጠቃላይ በጓሮ አትክልት ልዩ ትኩረት ሰጥተን ቢያንስ ራሳችን መሸፈን መቻል አለብን፣ ራሳችን መቻል አለብን ብለን ነው እየሰራን ያለውና ትልቅ ተሞክሮ እየተቀመረ ያለበት ከተማ አስተዳደር ነው። ከዚህ በላይ ግን መስራት መቻል አለብን።
ሀገራችን ኢትዮጵያ እያካሄደች ካለችው ፕሮግራሞች አንዱ የሀገራዊ ምክክር ነው። በዚህም የሀገራዊ ምክክር ላይ ቡታጀራም በንቃት በመሳተፍ ላይ ናት።
መልካም። ሀገራዊ ምክክር ኮሚሽኑ እንደ ሀገራችን ትልቅ ፋይዳ፣ ትልቅ ትርጉም የሚሰጠው ጉዳይ ነው። በርካታ ችግሮቻችን በዚህ ይፈታል ብለን ነው እየጠበቅን ያለው። ብዙሃኑ አብዛኞቹ የችግሮቻችን በዚህ ተፈተው የምንቀራረብበት ሂደት ይኖራል ተብሎ ነው ታሳቢ የሚደረገው። አንጻራዊ በጣም progressive እንደሆነ ነው ማምነው። እንደ ከተማ አስተዳደር በጣም እየተሳተፍንበት ነው። በየእንትኑ በስልጠና ተወካይ በመላክም እዚህ ስልጠና በማመቻቸት በሂደቱ አሰራሩን ተከትሎ በመመሪያው መሰረት አጠቃላይ ተቋሙ ምክክር ኮሚሽኑ በሚያዘው አቅጣጫ መሰረት participate እያደረግን እየተሳተፍን ድርሻችንን ሚናችንን ለመወጣት ማህበረሰቡም ለዚህ አጋዥ እንዲሆን እየሰራን ነው። ተቋማትም እንደ መንግስትም እንደ ፓርቲም ይህንን ምክክር ኮሚሽን ውጤታማ ሆኖ ስራውን ኃላፊነቱን መወጣት እንዲችል እያገዘን ያለንበት ሁኔታ ነው ያለው። ትልቅ ለውጥ ያመጣል ብለን ነው የምንጠብቀው።
ልማትም ጽዳትም እድገትም ሆነ ንግድ ገብቶ መውጣትም ያለ ሰላም አይታሰብም። ከተማዋን በብዙዎች ዘንድ ተወዳጅ ያደረጋት ሰላሟ መሆኑን ሁሉም ይናገራል። የቡታጅራ ከንቲባ መስተዳድር ስለ ከተማው ሰላማዊነትና የሰላማዊነቷ ጥቅሞች ከዛም ባለፈ የቡታጅራ ከተማን ሰላምና ጸጥታ ለማስጠበቅ እየተሰራ ስላለው ስራ ይናገራሉ።
መልካም። ምናልባት እናንተ ምስክር ናችሁ ብዬ አስባለሁ፣ እየገለጽከው ስለነበር ማለት ነው። የትኛውም አካል ቡታጅራ ከተማ ገብቶ ተሳቆ የሚወጣበት ሂደት አይኖርም። ቡታጅራ ከተማ አስተዳደር አንዱ ትልቁ አቅማችን ብለን የምንለው፣ አንዱ ትልቁ ጸጋችን ብለን የምንለው፣ በጣም ተፈላጊ ከተማም እንድትሆን ያደረጋት ሰላሟ ነው።
ምንም አይነት ኮሽታ የምታይበት ከተማ አይደለም። ምንም አይነት ሌሎች አካባቢዎች፣ በርካታ አካባቢዎች ችግር ውስጥ በገቡበት ጭምር ማለት ነው። እንደ ቡታጅራ ከተማ አስተዳደር ኮሽታ የምትሰማበት፣ ኮሽታ የምታይበት ከተማ አስተዳደር አይደለም። ከተማው ማለት ትልቁ ጸጋችን፣ አቅማችን በጣም ተንከባክበን መያዝ አለብን ብለን አብዛኛው ማህበረሰብ ሁሉም ማለት በሚቻል ደረጃ የሚንከባከበው ጉዳይ ነው ማለት ነው። ምክንያቱም ከእጅ ካመለጠ፣ አንዴ ከወጣ ችግር ስለሚሆን ማለት ነው። አንዴ ካመለጠ ችግር ስለሚሆን ሰላማችንን በተገቢ መልኩ ሁሉም ማህበረሰብ፣ ይሄ ለአንድ ጸጥታ መዋቅር ወይም ለፖሊስ መዋቅር ወይም ለሆነ ታጣቂ ምንተወው ወይም ለመንግስት ለከንቲባ ምንተወው ሳይሆን ሁሉም ማህበረሰብ፣ ሁሉም ተቋማት ለዚህ ሰላም ዋጋ የሚከፍል ኃይል ነው ያለውና የትኛውም አካል መስመር ሲስት መስመር ስተሃል፣ ተመለስ፣ ተስተካከል፣ ትክክል አይደለም የማለት trend ነው ያለው። ይሄ በጣም ጠቅሞናል። ማህበረሰቡ በልዩ አይኑ የሚከታተለው ልዩ ጉዳዩ ነው ሰላሙ ማለት ነው። እና ለሁሉም ነገር ሰላም መሰረታዊ ስለሆነ ሌላው ተራ ነገር ነው ሰላም ከሌለ። So ለሰላማችን ልዩ ዋጋ ምንከፍል ወይም የሚከፍል ማህበረሰብ ያለበት ከተማ ነውና እንደ ጸጥታ መዋቅራችን የጸጥታ መዋቅሩም የተሻለ status ላይ ያለ ተቋም ነው። የፖሊስ ኃይላችን አጠቃላይ ተቋሙን ለማጠናከር የምንሰራው ስራ በልዩ ትኩረት ነው የምንሰራው። እንደ ማንኛውም ተቋም አይደለም የምናየው የፖሊስ ተቋማችን፣ የጸጥታ መዋቅራችን እንደ ማንኛውም መዋቅራችን አይደለም የምናየው። በየትኛውም status ተቋሙን ለማጠናከር ወደ ኋላ የምንልበት ሂደት አይኖርምና so ከዚህ አንጻር የተጠናከረ የጸጥታ መዋቅር ነው ያለን፣ የተጠናከረ የፖሊስ ተቋም ነው ያለን። አጠቃላይ ዘርፉን በማጠናከር ረገድ የተሻለ ስራ የሚሰራበት ነው። እንደ መንግስት በልዩ ትኩረት የምንከታተለው ጉዳይ ስለሆነ፣ ምክንያቱም ሰላም ላይ የሚሰራ ነው፣ ጸጥታ ላይ የሚሰራ ነው። ለሁሉም ስራዎቻችን ስኬት ይሄ ትልቅ ድርሻ አለው። ለዚህ ትልቁ ደጀን ሆኖ ያለው ማህበረሰቡ ነው። ማህበረሰቡ የጸጥታ መዋቅሩን በመደገፍ ረገድ በቃላት ለመግለጽ ይቸግራል። በዋናነት ባለቤት ሆኖ የሚከታተለው የሚጠብቀው ጉዳይ ስለሆነ ሰላማችን አስተማማኝ ሰላም እንድንገነባ ያደረገን አንዱ ህዝባችን ነው። ሲቀጥል ያለ ሰላም የምንሰራው ስራ ስለሌለ ለሰላም ትልቅ ትኩረትም ጭምር ሰጥተን የምንሰራ ጉዳይ ስለሆነ 24 ሰዓት የትኛውም አካል 24 ሰዓት መንቀሳቀስ ይችላል። ማነህ፣ ከየት ነህ፣ ወዴት ነህ የሚለው አካል አይኖርም። ማነህ፣ የት ነህ፣ ወዴት ነህ የሚለው አካል አይኖርም። በየትኛውም ሰዓት ከሌሊቱ 9 ሰዓት አየር አምሮኛል ብሎ ካለ መውጣት ይችላል። የትኛውም አካል፣ የትኛውም ሱቅ፣ የትኛውም የንግድ ተቋም፣ የትኛውም የግብይት ማዕከል ደከመኝ ማረፍ አለብኝ ብሎ ካላለ በስተቀር በጸጥታ ስጋት ንግድ ድርጅቱን የሚዘጋበት ሂደት አይኖርም። በየትኛውም ደረጃ ይሄንን አስጠብቀን መቀጠል አለብን። ለሌሎች ተሞክሮ መሆን መቻል አለበት ተብሎ ነው እየተነገረን ተሞክሮም እየተቀመረ ያለውና ከዛ ባሻገር ይሄ የሃይማኖት መቻቻል ያለበት ነው፣ አንድነት ያለበት ነው፣ መገፋፋት ያለበት area አይደለም፣ ከተማ አይደለም። So ከዚህ አንጻር ለዚህ ትልቅ ማሳያም ጭምር አንዱ በሀገር አቀፍ ደረጃ፣ በዓለም በአፍሪካ ደረጃ፣ በዓለም አቀፍ ደረጃ ኢጅቲማ ይታወቃል። በየ2 ዓመቱ ትልቅ ከ50 ሺህ ከ100 ሺህ በላይ የኢጅቲማ ተሳታፊ አካላት እዚሁ መጥተው እያስተናገድን ያለው። ይሄ ሁሉ ሰው ቡታጅራ ገብቶ የወጣ ነው ወይ እስክትል ድረስ ማለት ነው። የትኛውም የኢጅቲማ ፕሮግራም ለመሳተፍ ከየትኛውም ዓለም ጫፍ፣ ከየትኛውም አፍሪካ ሀገራት ጫፍ፣ እንደ ኢትዮጵያም በየትኛውም ክፍለ ሀገር የሚመጡ አካላቶች ቡታጅራን መርቀው የሚወጡ እንጂ ተሳቀው የሚወጡበት፣ ተራግመው የሚወጡበት እድል የለም። ሁሌም ዘንድሮም ከ100 ሺህ በላይ የኢጅቲማ ተሳታፊ ባለበት፣ ከመቼውም ጊዜ በላይ የተደራጀ ከፍ ያለ ተሳታፊ ያለበት፣ አጠቃላይ ከፍ ያሉ አካላቶች ጭምር የሚገኙበት፣ በዓለም አቀፍ ደረጃ የሚገኙበት የኢጅቲማ ፕሮግራም ለማዘጋጀት almost ዝግጅቱ ተጀምሯል። ይህንን ኃይል፣ ይህንን ታዳሚ በፍቅር ተቀብሎ አክብሮ በፍቅር ተንከባክቦ የሚሸኝ ማህበረሰብ ነው። ለዚህ ምንም ጥርጥር የለንም፣ እናደርገዋለን እና አንዱ ማሳያችን ነው፣ ለሰላማችን አንዱ ተመራጭ እንድትሆን ያደረጋት ጉዳይ ነውና ሰላማችን በጣም አጥብቀን ነው የምንጠብቀው። ለሁሉም ነገራችን መሰረታዊ basic ስለሆነ ሌሎችም አካባቢዎች ከሁሉም ነገር ማስቀደም ያለባቸው ስለ ሰላም ነው የሚል እምነት ስላለኝ ማለት ነው። So ከዚህ አንጻር ከተማችን ለኑሮ፣ ለንግድ፣ ለኢንቨስትመንት ተመራጭ እንድትሆን ያደረጋት አንዱ ትልቁ አቅማችን ጸጋችን ብለን የምንላት ሰላማችን ነውና ሰላም ላይ እንደ ቡታጅራ ከተማ ልዩ ትኩረት ሰጥተን ነው የምንሰራው።
ቡታጀራ ሰላሙን አብዝቶ የሚወድና የሚጠብቅ ህዝቧን ይዛ በቃጥባሬ ስነይን ሊቃ አውራድ ደምቃ በፈጣን እድገት ላይ ትገኛለች። በቡታጀራ ከተማ ዙሪያ ያሰናዳነው ፕሮግራም በክቡር ከንቲባ አቶ አብዱ አህመድ እና የሀገር ሽማግሌ በሆኑት ሐጅ ሳቢር ሼክ አህመድ መልእክትና ዱዓ እናጠናቅቃለን።
ለመላው እስልምና እምነት ተከታዮች እንኳን ለ1445ኛው ኢድ አልአድሃ አረፋ በዓል በሰላም አደረሳችሁ፣ በሰላም አደረሰን፣ እንኳን አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። በዓሉ የሰላም፣ የፍቅር፣ የአብሮነት፣ የደስታ፣ የመረዳዳት፣ የአንድነት በዓል እንዲሆንልን እመኛለሁ። በዓሉ ስናከብር አቅም የሌላቸውን አካላት አቅፈን ሰብሰብ ብለን እስልምናውን በሚያዘን መልኩ የሌላቸውን እያጋራን እያካፈልን አብረን በደስታ፣ በአንድነት፣ በአብሮነት፣ በፍቅር የምናሳልፈው በዓል እንዲሆንልን እመኛለሁ። አመሰግናለሁ።
አልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ ረሱሊላህ። የመላ ሙስሊም የአረፋ በዓል እንኳንም አደረሳችሁ። በዓለም ያላችሁ ሁላችሁም እንኳንም አደረሳችሁ። አዎ፣ የቡታጅራ ደግሞ የቡታጅራ ተወላጅ የሆናችሁ የትም ያላችሁ፣ በዓለም ያላችሁ፣ የትም ያላችሁ ለሁሉም እንኳንም ደስ አላችሁ። እኔ የመጀመሪያ ልጄ ረምላ ሳቢር አዲስ አበባ አለችዋ እንኳንም ደስ አለሽ። ሁለተኛ ሙሉካ ሳቢር ጀርመን ያለሽዋ እንኳንም ከልጅሽም ጋር እንኳን ደስ አለሽ። ሃናን ሳቢር ሻሸመኔ ያለሽ እንኳንም ደስ አለሽ። እዚህም ያላችሁ፣ እዚህም ያለህ ለሁሉንም እንኳንም ደስ አላችሁ ብዬ ሰላምታዬን አቀርባለሁ።
عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
የቡታጅራ ከተማ አስተዳደር እንኳን ለ1445ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያለ ምቹ፣ ሰላማዊና ውብ በሆነችው ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ የምትገኘው ቡታጀራ ከተማ ላይ በተለያዩ ኢንቨስትመንት አማራጮች ላይ በመሳተፍ በፍጥነት እያደገች ባለችው ከተማ ላይ ኢንቨስት እንዲያደርጉ ጥሪውን ያቀርባል። የቡታጅራ ከተማ አስተዳደር።
عيد سعيد, let's enjoy this happy day.
ከተማችን ጽዱ፣ ውብና አስተማማኝ ሰላም የተገነባባት ከተማ ናትና ለንግድ፣ ለኢንቨስትመንት፣ ለኑሮ ምቹ እንደመሆኗ መጠን ከተማችን ላይ መጥተው በጋራ እንድናለማ ጋብዛለሁ። አመሰግናለሁ።